እንካ መነጽሬንም ውሰደው፣ እንካ የማይበትንም ውሰደው። አሳዛኙ መልእክት ለወታደራችን። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። መነጽሬንም ውሰደው። ሕይወት መገበሬ አልታየህም? እንዳንተው ብሞት የሚያለቅስልኝ ቤተሰብ፣ ብሰዋ የሚቀዘቅዝ ጎጆ፣ ጉዳተኛ ብሆን የሚቸገሩ ልጆች እንዳሉኝ አልገባህም? እንዳንተው የከተማ ኑሮ የማይወድልኝ፣ ከጥይት ድምፅ የራቀ የምቾት እንቅልፍ የማይገባኝ መስልሃለሁ? ወንድሜ፣ እኔ እኮ የሰው ልጅ ነኝ። የሙያዬ ክብር አልገባህም። አንተ ያለህን ሁሉ ትቼ፣ ቤተሰቦቼን ርቄ፣ የሞቀ አልጋዬን ንቄ፣ ልሞት፣ ልጎሳቆል፣ ጉዳተኛ ልሆን፣ ልቆስል በሕይወቴ ቆርጬ ያመጣኝ ከሕይወት የሚልቅ ዓላማ ነው። ለሀገር ለሕዝብና ለባንዲራ የሚከፈል መሥዋዕትነት ነው ያመጣኝ የመለዮ ክብር። አንተ ግን የቆምክበት ቦታ የተሻለ መመልከት ቢያስችልህም አልታየህም፣ ክብሩ አልገባህም። እኝ እስኪ የታዘዘልኝን መነጽር እንኳን ማድረግ አልችልም እኮ። የመነጽርነት ጥቅሙን ስላንተ ሰውቼዋለሁ። እኔ የአቧራ ማዕበል፣ የጥይት ዶፍ፣ የመድፍ ዝናብ፣ የፈንጂ ጎርፍ መሃል ነኝና ለጊዜው አውልቄዋለሁኝ። መቼም ግንባሬ ላይ የሰቀልኩት ለዝነጣ ነው ትለኛለህ ብዬ ይህን ያህል አላሳንስህም። ግንባሬን ልሰጥልህ የሄድኩበት መነጽሬንም ጥቅም አልባ አድርጎብኝ እንጂ። እንካ ተቀበለኝ፣ ግድ የለህም። ይኸው መነጽሬንም አዋስኩህ። እስኪ አድርገው፣ የሚታይህን ንገረኝ። ደሞ አይታይህም። የአገርን ሰንደቅ ዓላማ ለማድመቅ የፈሰሰ የወገኖችህ ደም አይታይህም። ክብር አይታይህም። ሰው ሆኖ የወገኖቹን የሰው ልጆቹን ደህንነት ለመጠበቅ መለዮ ያጠለቀ የሀገር ልጅ አይታይህም። ሌላ ምኔን ብሰጥህ ይታይሃል? ዓይኔን፣ ብርሃኔን። አዎ፣ በቦታው በእሳት ውስጥ ያለሁትን እኔን እያየህ ጨርሶ አትርሳኝ። ተራ የፖለቲካ ልፊያና ሸር ውስጥ ሳትወድቅ እንድትጸና ሌላ ምኔን ልስጥ? ቆይ ግን እኔ በቅጡ ሳልማር ግንባሬን የሰጠውልህ አንተ እንድትማር አልነበረም እንዴ? ታዲያ እንድትማር በሰዋውልህ ነፍሴ የተማርከው ምንድን ነው? አለመማርን? ግድ የለህም። በተማርኩበት ሙያዬ ሰርቼ ገዛውት የምትለውን መዘነጫ መነጽርህን አንዴ ወለቅ አድርገውና እንካ እንካ በእኔ መነጽር አንዴ ዘላለማዊ መዘነጫህንና መኩሪያ ሀገር የማቆይልህ ወንድምህን በአግባቡ ቢያሳይህ። ቶ ቶ መነጽር ይቅርብኝ፣ እንኳን መነጽሩ ሕይወቴም ካንተ አይበልጥም ብዬ ነው እዚህ የመጣሁት። አንተ ግን ይልኝ፣ እኔማ አንዴ ስላንተ ባለማየት ውስጥም እየተዋደቅኩ ነው። አንተ ግን እያየህ አይደለም። ትልቁን ጠላታችንን እያየህ አይደለም። ሰበር ዜና ይሰብርሃል፣ አክቲቪስት ይወዘውዝሃል፣ ፌስቡከኛ ቦካሃል፣ ይጋግርሃል። በዘር ፉጭት ትዞራለህ፣ በጎጥ ፊሽካ ትሮጣለህ፣ በሴረኛ አክቲቪስት የእባብ ምላስ ትነደፋለህ። እኔን ጨርሶ ትረሳኛለህ። አዎ እኔን ወንድምህን፣ አዎ እኔን አታየኝም። ለሀገር አንድነት፣ ለሕግ መከበር፣ ለጠላት ምከታ፣ ለባንዲራና ለሕዝብ ፍቅር በየደቂቃው ደሜን የማፈሰውን እኔን ትረሳኛለህ። እባክህን እንካ እንካ መነጽሬን ውሰድ፣ እይበት፣ አይተህም ጽና። እስኪ የኔው መነጽር የሚያሳይህ 4 ኪሎን ብቻ ነው። ይሁን ጥሩ ነው፣ ግን ከ4 ኪሎም አንድ ሰውዬ ብቻ። እሱም ይሁን ግን ከአንድ ሰውዬ ላይ የሚታይህ አንድ ነገር ብቻ ነው። ዛሬ ብቻ፣ መሪው ብቻ ነው፣ ድሎቱ ብቻ። ወይንስ ዛሬ ብቻ ከታየህስ ዛሬ ያለንበትን ሁኔታ አያጎላልህም? አንድ ብቻ የመሰለ ሰው ዛሬ ላይ ከምንም በላይ ለእኔም ላንተም ማስፈለጉንስ አያሳይህም? ተው፣ አከብርሃለሁ የሚለው ይቆይህ። ለምታከብረኝ እኔ አንድ ብለህ ያቀለልከው የገጠምከው ሰው አለቃዬ መሆኑንስ አያሳይህም?
ሕጉ ላይስ አንተና ዜጎችህ በካርዳችሁ ስለመረጣችሁት እኔ የእሱን አቅጣጫ የመከተል ግዴታ እንዳለብኝ አያስነብብህም? ተው ተው፣ እኔ መነጽር የሚያስፈልገኝ ያለ መነጽር እየተዋደቅኩ በማየት ግን አልበለጥከኝም። ልመናዬ የተሻለ ካየህበት ብዬ ነው። እናም ውሰደው። አራዳ መዘነጫ መነጽር ያደረገ ሳይሆን የነገና የሁልጊዜ መዘነጫውን አሻግሮ የሚያይ ነው። አራዳ የሞቀ ኑሮውን ሳይሆን ስለሱ ሙቀት በብርድ እየታገሉ ያሉትን የሚያይ ነው። አራዳ ጠላቶቹ ከአገር ውስጥ ባንዳዎች እስከ ውጪ ባንዳዎች የተዘረጉ እንደሆኑ የሚያስተውል ነው። በወሬ የማይፈታ፣ ትዕግስት የሚያደርግ፣ የዘርና የጎጥ ጉድጓድ ውስጥ የማይወሸቅ፣ ላመነበት እስከ መጨረሻዋ የደም ጠብታ የሚሰዋ ነው። እሱን ማድረግ ካልቻለም የሚጸና ነው። አራዳ ለበቀል ሳይሆን የነገዋን ሀገሩን ላለመነጠቅ እንደ ጥቅምት 24 2013 ዓ.ም ያሉ ሰይጣናዊና ሀገር የሚነጥቁ ግፎችን የማይረሳ ነው። የማይታረሙ ጠላቶቹን የማይዘነጋ ጽኑ ነው። አንተ ግን እያየህ አይደለም፣ እያየኸኝ አይደለም። እንካ እንካ መነጽሬን ውሰድ፣ እይበት፣ አድርግና ጽና፣ አይተህም ጽና፣ ጸንተህም ቁም። ውድ የሐሳብ ሜዳ ታዳሚዎቻችን አበቃው። ቸር ቆዩን።